በትዳር እንዲሁም በቤተሰባዊ ግንኙነት ላይ ትኩረት የሚያደርገው ፕሮግራማችን ተጀምሯል። ዛሬ በጎንደር ከተማ በልዩ ቦታው ዶቅሚት በሚባል አካባቢ ላይ እንገኛለን። በጣም በሚያሳዝን ሁኔታ የሰርጓ ዕለት ለሰርጉ ማብሰሪያ ተብሎ በተተኮሰ ጥይት ሕይወቷ ስላለፈ በጣም የምታሳዝን ሴት ታሪክ ነው የምናወራው።
በጣም ታታሪ ልጅ ነበረች። በጣም የቤት ኃላፊ፣ የቤት እመቤት፣ ጥሩ ፈቃደኛ ልጅ ነበረች። በሀገር ባህላችን አባት አደር ተጫጭተን በባህላችን ልንጋባ ልናጋባ ነገር አለም ፈጽመን የካቲት 27 ቀን ነበር እሑድ ቀን። አሁን ከዛ ጎረቤቶችን ጠርቼ ጠላ አውርጄ በማስተናግዳቸው ሰዓት ሁለት ወንድማማቾች የኔ ጓደኞች አሉ። እኔ የቀበሌ ሚሊሻ ነኝ። የጦር መሳሪያ ትጥቅ አስተዳደር team መሪ ነኝ። ጥይት ተኩስ ወንጀል ነው። ጥይት ተኩስ መተኮስ የለባችሁም፣ እኔን ታስገመግሙኛላችሁ ብዬ ግምገማ ህጉን አክብሬ ህጉን ፈርቼ የጓደኞችን መሳሪያ ቀምቼ ደብቄ አስቀምጬ ሚዜ እንዲሸኙ ጎረቤት እንዲሸኙ አዘዝኳቸው። እነዛ እየታዘዙኝ እየሸኙ ሰውዬ መጣ። ወንድሜ ነው መጣ። ትልቅ ሰው ነው፣ ልብ ያለው ሰው ነው ብዬ እሱን ሚዜውም ተሽማግሌው መሀል ማስቀምጬ አስተናግጄ አብልቼ አጠጥቼ እንግዳ እየሸኘው እያለ ሙሽራ ወጣ ተሳልማ ሙሽራ ወጥቶ ተሳልመው ሆ ብለው ተረካክበው ሲሄዱ በሉ የኛም ተመለሱ እናንተም ተረክባችሁ ብዬ በምሰደው ጊዜ እኔ ሊጎዳ ይሁን የቀን ጥለሽ ይሁን አላወቅኩም። ከሙሉ ጥሎ አረበረባ ልጅ።
አብረን ነው የሄድነው። ዓርብ ዕለት መጣ። ልብስ አብረን ገዛን። የሚሆነውን ጌጣጌጥ ደግሞ አብረን ገዛን ዋልን። ማታ ጸጉሯን አሰራዋት። አብራኝ ነው ያደረችው። አብረን አድረን ጠዋት ማልዳ መጣች። ያውም አብረን እንሂድ ብሎኝ ነበር።
እኛ እናት አባታች አሰናዳነ አሰናድተን ዘመድን ጠርተን አጥጠን አብልተን አውጠን ሞሽረን አመርቃ በወግ ጥይት እንዳተኩሱብኝ ብሎ አባትዬ ቆሞ ተናግሮ እሱን ጠርተን በወግ መጥቶ ቁጭ ብሎ እዛ ወዲያ እኔ ተነሱ ጋር ቂም ይኑረው እንጂ እኛ ጋር ግን የለውም ተከትሎ መጣት ልጄ።
ያው እሑድ ቅዳሜ ሳምንቱን እሑድ ሰርግ አለ ምናምን ብሎ ነግሮኝ ከዛ እሑድ ዕለት ስለሆነ ያው ለሚዜነት አብሬ ሄድኩ። ከዛ ሚዜነቱ ስሄድ ያው ሲተጣጠብ ስንል ዋልን። እነሱም ሌሎች ጓደኞቼ እንትን ነበሩ ገበያ ምናምን ሄደው ነበር። ከዛ እንደተመለሱ እንጀራ ምን በላንን። ከዛ እሱን ይዘን ወደ አሽከሪቱ ሰርግ ሄድን።
ተዛ ወዲያ እኔም ያው መሳሪያ ሊያወጡ ይገባሉ ብዬ መመታቷን አላየሁም። እኔ ያን መሳሪያ ላድን ብገባ ሌላ ጠላት ነው መጥቶ የመታት የጨፈጨፈን ብለው እኔን ዘግተው አላስወጣ ብለው አጥርጊያው ተደረሰ። ወዲያ ወደ ሐኪም ስትሄድ ነው ከፍተው አጥርጊያው ስደርስ እጄ የደረሰ አዚያ ሐኪም ቤት እጃ ተሄድኩኝ። ምንም ጠቅሜን አልተርፍልኝ አልቻለኝ። ጉዳት ደረሰኝ። አምጥቼ ወደ ቤተ ክርስቲያን ብቻ እንዲህ የተጎዳሁ እንዲህ የተነቀልኩ እኔ ግምገማውን ህጉን ጥይት ተኩስ እጠየቃለሁ አጋልጣችኋለሁ የሚል እንጂ ልጄ ትሞትብኛለች እንዲህ ያለ በደል ይደርስብኛል አልጠበኩም ነበር። እሱ ደግሞ ይሄን ሲፈጽመው ግን ለምን እንደሆነ እኔ አላወቅኩትም። እንዲህ አድርጎ በደለኝ በደለኝ ልጄ።
ደግ ሰው ብሩክ ሰው ነበር። የትልቅ ሰው ተረመት መስል ከባድ ሰው ናት።
ነው እናቴ።
ስንጫወት ቆየንን። አዛ ተደረስንም በኋላም እዛ አስቀመጡን በስነ ስርዓት ተቀመጥንን። ይኸው የምንበላው ነገር ሁሉ ስንጫወት አመሸንን። ታመሸንም በኋላ የ8 ሰዓት 11 ሰዓት ላይ ይህን ችግር ተፈጠረ።
በቸር ወጣ ተመርቃልኝ። አባትየው ጥይት እንዳትተኩሱብኝ ብሎ ተቀምጦ ተመርቃ ወጣ አዳልኝ። እኔ ተነሱ በደል ይኑረው ጠርተነው መጠን ተኛ በወግ ሆኖ ተቀጥሎ ልጄን ገደለብኝ። እኛ ጋር ጠብ የለውም እነሱ ጋር እንዳለው እንጃ እንጂ።
የሚበላ ስጋ ወጥ መስራት መምተር፣ የሆነ እንጀራ ምናምን ማዘጋጀት በቃ እንደዚህ እንደ ከተማው ባህል በትሪ ነው። ያን ሁላ እያዘጋጀ ቆየ። ኋላ ሰው ተሸኝቶ እንትን በሚል ሰዓት ልብሷን ለብሳ ተሞሸራ ቁጭ ብላ ጓደኞቿ ጋር ነበር። በኋላ ግን ሰዓት ሲደርስ ግን ውጭ ተብላ ተመርቃ ተሳልማ ወጣ በምትሄደው ሰዓት ነው እንደዚህ የሆነው።
እዛ እያለንን ያው ምርቃን ምናምን ሲሆን አባትየው የሙሽራው አባት ጥይት እንዳይተኮስ እያለ ሲናገር ነበር።
ጥይት እንዳይተኮስ፣ ጥይት ሲተኮስ አደጋ ይመጣል፣ ሕግ የጠላው ነገር ሕግ ይጠይቀናል፣ መሳሪያን ዛሬ በአግባቡ ያዙ እየተባለ ነው እያልኩኝ መሳሪያን እኔ ወደ ቅሚያና ወደ ማስቀመጥ ነው ገብቼና ደርሼ የነበረ። ሰውየው ግን ቁጭ ብሎ እየሰማኝ ትልቅ ሰው ነው እየወስደው ነበር። ሊረዳኝ ባለመቻሉ ወይም ደግሞ ምን አስቦ እንደሰራው እኔ አልታወቀኝም። ሌሎችንማ አስቀምጬ የጸጥታውን ጉዳይ እኔ አክብሬ እንኳን የችግር ለእኔ ይመጣል አላሰብኩም ነበር። ህጉን አንተርሼና ህጉን ጠብቄ ነው ተናግሬ እንደዛ ነው ቀምቼ የነበረ ጸጥታ አስከብራለሁ በምለው እና ግን ሰውየው በምን ምክንያት እንደተነሳ እንጃ እኔ አከትሎ ነው እንደጨፈጨፋቸው።
ይኸው ዝም ብሎ ብቻ አብሮ በጎናችን ቆይቶ ሲያበቃ ኋላ ተመርቀን በምንወጣበት ሰዓት ይህን ችግር ፈጠረ። አዛ ይኸው እንዳለን ዝም ብሎ ይኸው ሰላሳ እንደዚህ ከፍቶ ሁላችንም ጌታ ደግሞ እንደገና ወለደ። እሱን ግን ገደለ።
ኧረ በእርግጥ በስልክ ነው የምጠራ የምትፈልገኝ ከዋኘ ልጅ እኔ ነበር። አባቴ ላይ ወንድሜ ላይ እሷን አባት እናት አድርጌ ቀምጬ አያስተርሜት አያስተርሜት አመጣብኝን አላወቅኩትም። እድሌ አይ ፈላጊ ልጄ፣ አይ ዘበኛ ልጄ፣ አይ ማልዳ ቁርስ ልጄ፣ አይ ዳሳሽ ልጄ አሮግ እናቴን ከውና ነው ይዛ የነበር። ያው እኔ ቤት የተረፈ አሮግ እናት አለችኝ። እሷን ጨምራ ይዛ ሁለት ቤት ነው የምትመራ ነበር። አይ ወደ ልጄ።
መውለዱ ነው እንጂ ሙሉ ናት። ጥሩ ልጅ አስተዳደገ መልካም አቋርጣ ልትቀርብን ጠባይዋ ተሁሉ ጋር የተስማማ ሁሉ ጋር ትንሽ ትልቁ ጋር አንድ ቀን ክፉ ቃል ሳትመልስ ምን ሳትል ኑራ ቤት ታስተውሎ ተመክሮ ተዘክሮ ታጭታ ተፈጭታ ሙሽራ ለዛሬ ለትናንት ለእሑድ ልትሄድ ነው ተብሎ ተጠራን። እኛ አክስቶቿ መጣን። አብረን ቁጭ ብለን ሞሽረን አወጠን። አባትየው ገና ሳትወጣ ቆሞ ተናገረ። የኩታራ የኩታራውን መሳሪያ ሰብስቦ ታንድ ላይ አኖሩ። እንዳትተኩሱብኝ፣ አንዲት ጥይት ብትተኩሱ ሕጉ ስለጠበቀ እኔን በቁሜ የቀበራችሁኝ ማለት ነው፣ አደራችሁም ብሎ ተናገረ። ኋላ ርክክቡ ነው ወጣ ሄዳ እሱ እንደተቀመጠ አንዲት ጥይት ተኮሰ። መጀመሪያ ራሱ ይኸው ለምንድን ነው የተቀመጡት? አደራ ብሎ እየተናገረ እንዴት ትተኩሳለህ? ለምንድን ነው ብለው ሄዱ። እነዛ ሙሽሮች ተቀባብለው ሄዱ። ኋላ ተለይ ዘልቆ ያን ሁላ ጥይት ፈጀው። እንጃ እኔ ነገሩ።
ይኸው ተነሱም ጃሎ ብለው ሸኝተውናል። ተኛም ጃሎ ብሎ ተሸናኝተን ስናበቃ በምንወጣበት ሰዓት ይኸው እንደዚህ አድርጎ ሁላችንም እንትን አለን።
ልጄ ናት፣ እኔ ያልወለድኳትም እንጂ ልጄ ናት አልኩሽ። እንዲያውም ሳምንቱን በሙሉ ተኔ ጋር ሰንብታ ወንድሟ ታሞባት ተኔ ቤት ተኝቶ ቅዳሜውን ነው የመጣኝ። እኔ ሰንብታ አዘዙ አብራኝ ልጄ ናት። እናቴ ቤት ወዲያ ነው እዚህ በሩ ቁማ ነው የምትጠብቀኝ። በልቼ ተዚህ ጠግቤ ነው ምሄድ። ስሙ ትውለዳት እሷ ይውለዳት እሱ እንጂ ለእኛ በሙሉ ልጃችን ናት። እናታችን አቅመ ደካማ ናት። እሷን ከውና ይዛ ገበያውን ድንጋዩን ብላ ወፍጮውን ብላ ልብሷን አጥባ ከውና ነው ይዛልን ነበር። እናታችንም አንዱም ወንድማችንም ለጉድጎልታብን ሄደ እንጂ እናት አለም ልጄ ማለት ናት ለእኔ ልጄ ማለት ናት ልጄ ማለት ናት። በላብኝ እንጂ በላብኝ እንጂ።
ተጫዋች ዘመድ ባዳ ትለይበት ከሁሉም ጋር ተሳስቃ ማለት ነው የምትወድ። ሰው ሲከፋ ማየት አትወድም። የተለየች ናት። ለሰው ያላት አመለካከት ለየት ያለ ነው።
ከጥርጊያው አንስታ ስታዘዙ በመኪና ነው የምንሄድ። አህያ የገባውም ያው መኪና ስለሆነ በመኪና ነው የሚሄድ። የጠላ ያስፈጨ እሷ፣ ጌሾ ብቅል ያሰናዳ እሷ፣ በርበሬ ከወነ እሷ፣ የእንጀራ ከወነ እሷ፣ ልብሷን ያሰፋይ፣ ጫሟን፣ ልብሷን፣ መሳሪያዋን በሙሉ እንኳን እናቱን አንድ ቀን ኧረ እህቴ እህቶቼ ምናምን ጓደኞቼ ተከተላት የለም ራሷ አሟልታ አንድ ቀን እና ሁለት ቀን እንዲያው ተደስታ ደርሳ መጣ ሙታልኝ ቡሃ ራሷን ክውና አርጋ በሙሉ ክውና አርጋ የመጣኝ።
እኔም እንደ ጓደኞቼ ትዳር መሰረታለሁ ብዬ አቅጄታለሁ። ችግር ተፈጠረ።
አባትየው የወንድየው አባት ነው አጭቶ እንትን ያው ምን ብዬ ነበር። ባለፈው የሄደች እህቴ ልጅ አለኝ በአንዳንድ ግጭት ተጋጭተን የመጀመሪያው አላማረብኝም ተወኝ ብዬ ብል በሽማግሌ ያጠቁት የእነሱና የእኛ ምን አገናኝቶን ለልጅ ቤት ነው የምትሰራ እንጂ አሉኝ። እንደዚህ አድርጌ ሰጥቼ የወንድየው አባት ነው መጥቶ አጭቶ ይዞ ሄደ። እሱና እኔ ተጋጭተን ያው ልጆቻችን ፈቃደኛ ሆነው የደረሱ ናቸው። የ23 ዓመት ይመስለኛል። ያው በዛ ፈቃደኝነት ፈቃደኛ ሆነ ያም ፈቃደኛ ሆነ አባትና አባት ተገናኝተን ከውነን የተሰራ ሰው።
ያው ደስታ ነው ለደስታም ብለው የሚተኩሱት ነገርም መጥፎ እንደሆነ ነው እና በጊዜው በቃ መሳሪያ ባይያዝ ነው።
እሷን ያጥናት እሷን ያጥናት። ምን አረጋለሁ ምን አረጋለሁ? ሙላው ሰው ቢፈጅብኝ ሰም ደርሳለሁ ምን ደርሳለሁ። አሁን ይህ ክብር የግዳ ወይ በሰርጓ ወይ በክርስትናዋ ወይ ይህንን ፊልም እንዲያው ወይም ይህን ነገር ብታሳይ ምን ነበረ? በመከራ እንግዲህ ሁል ቀን እኔ አሁን ይህን ሲሰማውና ሳየው ምን ነው የምዘልቀው? እንግዲህ እንኳን እኔ የኔ ወገን የሆነ ምን ነው የሚዘልቀው? አይድሌ አይድሌ።
ያለቅሳል እንጂ ያዝናል ያዝናልና ደግሞ ትምህርት የሚወስድ እንደሆነ ትምህርት ይወስዳል። ለእንግዲሁ የሚማር እንደሆነ ሰው ህዝቡ እንግዲህ ወዲያ እንዲሁ የተዘረጋው ዓለም እንዲሁ ትምህርት በዚህ ልጅማ ትምህርት ይውሰድ። እንግዲህ ሙላው ሌላ ምን እላለሁ? መማሪያ ትሆን።
ረዳት ሳጅን መለስ ሰንደቦ፣ ማህበረሰብ አቀፍ አገልግሎት ፖሊስ officer። የተፈጠረው ሰርግ ላይ ነው። እድሜያቸው ለአቅመ አዳም የደረሱ እና በግምት 23 አመቷ፣ እሱም እንደዚያው ሰርግ በሚያደርጉበት ጊዜ ማንነቱ በታወቀ ሰውዬ ሰዓት ባለፈ ሰዓት መልእክት ተላልፎ አሁን ያለው ሰዓት ሁሉ ሰላም በሆነበት ኮማንድ ፖስት ብሎ መጥቶ መልእክት በተላለፈበት መሳሪያ ከእልቅሶ ቤት፣ ከሰርግ ቤት፣ ከማህበር ቤት እንደማያያዝ መልእክት ከተላለፈ በኋላ እሱ ከመሸ መጥቶ ከሚዜዎች ጋር በመሆን ያው የሰውየውን ደስታ እካፈላለሁ እጋራለሁ በማለት ተኩሶ ሙሽራዋን በመግደል ሙሽራውን አቁስሏል። እንግዲህ የወንጀሉ አይነት ያው በቸልተኝነትና መሳሪያ አጠቃቀም ጉድለት ነው። ወንጀሉን በዛ አይነት ነው ያየነው። ያው እንደተባለው information እኛ እንዳጣራ ከቦታው አልነበርንም። በእኛ ባህል በጎንደር ሙሽራዋ ስትወጣ፣ ከአባቷ ቤት ስትወጣ ሆ ተብሎ ተጨፍሮ ቀረርቶ ተደርጎበት ፉከራ ተደርጎበት ሲወጣ ሰዓት የዛን ሰዓት ይህ ሰውዬ፣ ይሄ ገዳይ የተባለው ሰውዬ አንድ ጥይት በራፍ ላይ ያለ ተኮሰ። ያንን ጥይት ሲተኩስ ካጠቃቀም ችግር የተባለው እንደ አንድ ጥይት እንደተኮሰ ትንሽ እንደሄዱ ሌላ ቀረርቶና ጀረታ ሲሰማ ይህ ሰውዬ በዛ motion እንደሆነ መሳሪያውንን መጥቁን ሳይዘጋ እንዳለ በእጁ እንትን ሲሳለ ሙሉ መጥቁ ላይ እጁ አርፎ ከዛ ወደ ሴትየቱ shoot ተደረገ፣ ወደ ሙሽሮች shoot ተደረገ። ያረፈው ጥይት ከሙሽሮች ላይ አረፈ። ከዛም በድንጋጤ ወደ ታች ሲያደርገው ምድር ላይ አርፏል። እዛ ነው የደረሰን መረጃ።
እሷ የተመታችበት ብቻ ነው ወይስ አጠቃላይ የተተኮሰው ጥይት ስድስት ብቻ ነው?
አይ፣ ከእሷ ከተመታችበት አካባቢ ነው እንጂ ብዙ ጥይት ተተኩሷል። ከሴትየቱ ልጅቱ ሙሽራዋ ከተመታች በኋላ ማህበረሰቡ መጥቶ ተኩስ ተኩሷል የሚባል information ደርሶናል።
ስለዚህ ይሄ እንደዚህ አይነቱ ስህተት የተፈጠረው ከመሳሪያ አጠቃቀም ጉድለት።
አዎ፣ ከመሳሪያ አጠቃቀም ጉድለት ነው። እኛም በጣም በድርጊቱ ጸጽተናል። በጣም እናዘን ነው። እኔ ከወልጄ ሳደኩ ድረስም እንዲህ አይነት ድርጊት ሙሽራ በዚህ አይነት ድርጊት ሲሞትና ሲጎዳ አይቼም አላውቅም። የመጀመሪያ ጊዜ ነው።